ጤና ይስጥልን ተመልካቾቻችን፣ ይህ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው። ፕሮግራማችን ደግሞ መርካቶ የተሰኘው በኢኮኖሚና ተያያዥ ጉዳዮች ዙሪያ ውይይት የምናደርግበት ነው። የዛሬ እንግዳችን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የታክስ ዘርፍ ምክትል ቢሮ ኃላፊ አቶ ተስፋዬ ረታ ናቸው። አቶ ተስፋዬ ፈቃደኛ ሆነው ለቃለ መጠይቅ እኛ ጋር ቆይታ ስለሚያደርጉ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ የተገናኘንበት ወቅት በተለይ የ2013 በጀት ዓመት መጨረሻው ወር ላይ እንደዚሁም ደግሞ የእናንተ የግብር መሰብሰቢያ የ2014 በጀት ዓመት ልትጀምሩ የተወሰኑ ቀናት ሲቀራችሁን የተገናኘ ነው። አጠቃላይ ዝግጅታችሁ ምን ይመስላል?
እንደተባለው ጊዜው የግብር ጊዜ ነው በእኛ ቢሮ። እናንተም በተለይ ሚዲያዎችም ትልቅ ነገር የሚሰሩበት ጊዜ ስለሆነ እናንተም እንደዚሁ ለዚህ ፕሮግራም በዚህ ልክ መታችሁ ለሕዝቡ እንዲደርስ ስላደረጋችሁ በራሴና በቢሮ ስም ማመስገን እፈልጋለሁ። ከጥያቄዎቹ ስነሳ እንግዲህ የበጀት ዓመቱን 12ኛ ወር ላይ ነው የምንገኘው። በዚህ አመት 2013 ማለት ነው። በእቅድ ደረጃ እንደ ገቢዎች ቢሮ ወደ 42.479 ቢሊዮን ብር ለመሰብሰብ ታቅዶ ነው ወደ ስራ የተገባው። ከዛ ውስጥ በ11 ወራት ወደ 39.539 ቢሊዮን ለመሰብሰብ ታቅዶ ወደ 39 ቢሊዮን 116 ቢሊዮን በመሰብሰብ በመቶኛ ሲሰላ 98.9% በመሰብሰብ አጠናቀናል። እንደዚሁም 12ኛ የመጨረሻውን ወር በእኛ ቢሮ አንድም የ12ኛውን ወር የምናጠናቅቅበት ነው። እንደዚሁም ለ2014 የግብር ማሳወቂያ ወቅት ከሐምሌ እስከ ጥቅምት ላለው ዝግጅት እያደረግን ባለንበት ሁኔታ ላይ ነው ያለነው። እንግዲህ አሁን የሰኔ ወር ገና ዛሬ 18ኛ ቀናችን ነው። እስካሁን ያለውም ጥሩ ነው። ግን እስካሁን የነበረው አፈጻጸማችን በዚህ ዓመት ጥሩ ነው። 98.9 almost ወደ 99% አካባቢ አፈጻጸማችንን ከውነናል። የቀረችውን እንደ ቢሮም በዚህ በቀረችው አንድ ወር ውስጥ እናሳካለን። የአመቱን እቅድ አፈጻጸማችንን 100% እናሳካለን የሚል ተስፋ ይዘን ነው እየሰራን ያለነው። የበጀቱ አመት ያለው ሁኔታ ይሄን ይመስላል። የሁለተኛው የ2014 እቅድ ዝግጅት እንደኛ ተቋም የመጀመሪያዎቹ ሐምሌ፣ ነሐሴ የዝግጅት ጊዜ ነው ለሌላ ቢሮ በብዛት፣ ለኛ ደግሞ የተግባር ጊዜ ነው። ገቢ የሚሰበሰበው የበጀት አመቱ መጀመሪያ 4 ወር ላይ ከሐምሌ 1 እስከ ጥቅምት 30 ስለሆነ ለዛ ዝግጅት እያደረግን ነው። በተለይ የሐምሌውን ደረጃ ሐ ግብር ከፋዮች በቁጥርም ካለን አጠቃላይ ግብር ከፋይ ወደ 403 ሺህ ግብር ከፋይ ያለን current ያለን record፣ ከዚህ ውስጥ ከ300 ሺህ ያላነሰ ግብር ከፋይ በዚህ በቀጣይ አንድ ወር ውስጥ ነው የአመታዊ ግብሩን የሚያሳውቀውና ለዛ ዝግጅቶች እየተደረጉ ነው። እንደ ዋና መስሪያ ቤት በእኛ በኩል ዝግጅት ተደርጓል። እንደ ዘርፍም ታክስ እንደምንሰበስብ አካል ዝግጅት ተደርጓል። እንደዚሁም ቅርንጫፎች አካባቢ እስከ ወረዳ ድረስ እቅድ ተዘጋጅቶ already እቅድ ልከናል። ቅርንጫፎችም የየራሳቸውን እቅድ አዘጋጅተዋል። እንግዲህ ብዙ ዝግጅት ይፈልጋል። እንደተለመደው ይሄ ግብር ከፋይ በቁጥር ብዙ ነው። ሁለተኛ መዝገብ የሚይዝ ግብር ከፋይ አይደለም። ሶስተኛ በቁርጥ ግብር ነው ግብሩን የሚያሳውቀው። ስለዚህ ይሄ ግብር ከፋይ ጋር ትልቅ የንቅናቄ ስራ መደረግ አለበት። በዚህም በተለያዩ መድረኮች የንቅናቄ ስራዎች ተጀምሯል። ቢሮ ከሰራተኛ ጋር እየተሰራ ነው። ከግብር ከፋዩ ጋርም በሌላ መንገድ እየተሰራ ነው። እንደዚሁም በመሀል ያሉት ደግሞ ባለድርሻ አካላት አሉ። ስለዚህ ከነሱ ጋርም እየተሰራ ነው ያለው። በእርግጠኝነት አሁን በቀረችን አጭር ጊዜ ውስጥ እስከ ወረዳ ድረስ ክፍለ ከተማ፣ ወረዳ፣ በቢሮ ደረጃ ብዙ ባለድርሻ አካላት አሉ። በዚህ ውስጥ ከነሱ ጋር ትልቅ የመጀመሪያውን ልክ ወሩ ሲገባ መጀመሪያ ላይ ትልቅ ንቅናቄ እናደርጋለን ብለን ነው የምናስበው።
እንግዲህ ከሐምሌ 1 ጀምሮ በተለይ ደረጃ ሐመሩ ሐ የግምት ስራዎች ናቸው የሚሰሩት። የገቢ አሰባሰብ ስራችሁን ስኬታማ ለማድረግ ምናልባት ለየት ያለ የተከተላችሁት መንገድ ይኖራል? እንደው ያ ማለት የታክስ base ኣችሁን ወይም ደግሞ የታክስ መሰረትን ከማስፋት አንጻር ከዚህ በፊትም ቢሮ ሲያነሳ ነበረ። አዲስ አበባ ብዙ ከፓርክ ወይም ደግሞ ጥበቃ የሚሰበሰበውን ግብር ጨምሮ የቤት ኪራይ፣ የተለያዩ የግብር እድሎች አሉ። ይህንን አማራጭ በማስፋት ረገድ የተሰሩ ስራዎች ካሉ።
እንግዲህ እንደ አጠቃላይ ሲታይ አንተም እንዳነሳው የግብር አሰባሰባችን ራሱ የግብር ስርዓቱም እንደ ሀገር ያለን ከሌሎች ሀገር በተለይ ሌላው ትላልቁ እንኳን ቀርቶ ከምስራቅ አፍሪካ ሀገራት አንጻር ስናይ የኛ ሀገር የታክስ አሰባሰቡም የታክስ ስርዓቱም እውነት ለመናገር የተወሰነ ከነሱ ጋር የሚወዳደር አይደለም። ስንት ነው እየተሰበሰበ ያለው፣ ስንት ነው መሰብሰብ የሚቻሉ ብሎ ማየት ይቻላል። አንድ ሁለተኛው ደግሞ የተሰበሰበውስ ከእቅድ አንጻር ነው እንግዲህ የሚገመገመውና የነበረውን የ10 ዓመት ብናይ እድገት አለ። የዛሬ 10 ዓመት በአዲስ አበባ ደረጃ እንደ እቅድ ተይዞ በከተማ ደረጃ ገቢ የሚሰበሰበው ወደ 3 ቢሊዮን አካባቢ ነው። አሁን የ2013ን በእቅድ ደረጃ ብናይ ወደ 42.8 ቢሊዮን አካባቢ ነው። ስለዚህ እድገቱን ስናይ ቀላል አይደለም። አሁን ባለው ሁኔታ ወደ 47.2 ቢሊዮን ነው በ2014 ይሰበሰባል ተብሎ በእኛ ተቋም ብቻ ይሰበሰባል ተብሎ የሚታሰበው። ስለዚህ almost ከባለፈው ስናይ ወደ 4.8 ቢሊዮን እድገት አለው ማለት ነው። ይሄ ቀላል አይደለም። ስለዚህ ይሄንንም ማየት ያስፈልጋል። በአንዴ potential ኡ ስላለ ብቻም ላይሰበሰብ ይችላል። ይሄ ታሳቢ መደረጋል። ሁለተኛው በ potential ኡ ልክ ደግሞ ሰብስበናል ከተባለ ምንም ጥያቄ የለውም። ከተማ ከዚህ በላይ ገቢ ማመንጨት ይችላል። የሚታዩ ነገሮች አሉ። ባለፈው የሚያዝያን ወር ብናይ የኛ መዋቅር 16 ቅርንጫፎች አሉን። አሁን ለሚ ኩራን ጨምሮ በክፍለ ከተማ ደረጃ 11 አለ። ትላልቆ መካከለኞች አራት አሉ። አንድ ከፍተኛ ቅርንጫፍ ጽህፈት ቤት አለን። ከለሚ ኩራ ውጪ 15ቱን በምናይበት ጊዜ ወደ 13 ቅርንጫፍ 100ና ከ100% በላይ ነው አፈጻጸም ያስመዘገበው። ይሄ ምንድነው የሚያሳየው? Potential አለ የሚባለውን በሳይንሱም እንደዛ ነው ጥናቱ የሚያሳየው። እኛ እየሰራን ያለነውም ያንን ተግባር ያሳያል ማለት ነው። ስለዚህ ከተማው ደግሞ በጣም ብዙ ነገር ይፈልጋል። ብዙ ጥያቄ በከተማ ደረጃ አሉ። ከተማ በራሷ በጀት ነው የምትተዳደረው። ስለዚህ ጥያቄው በዚህ የሚመለስ አይደለም። ብዙ መሰረተ ልማቶች፣ ብዙ ጥያቄዎች አሉና ለዚህ ደግሞ የሚያስፈልገው ትልቅ ወጪ ነው። ይሄን ወጪ ለመሰብሰብ ከዚህ በላይም ከተማ ያላትን potential አሟጦ መጠቀም ይፈልጋል።
የግብር ዋነኛው ወጪን ራስ መሸፈን ነው። በተለይ አዲስ አበባ ከተማ ቀደም ሲል እርስዎም እንዳነሷት የራሷን ወጪ በራሷ የምትሸፍን ከተማ ነች። ሰፊ እድል አለ። እናንተ በተለይ ግብር አሰባሰቡ ላይ በፈቃደኝነት ላይ የተመሰረተ የግብር አሰባሰብ ስርዓት እንከተላለን ነው የምትሉ። እውን ግብር ከፋዩ ፈቃደኛ ነው? ምን አይነት እድሎች አሉ? ምክንያቱም በየጊዜው እየጨመረ ነው የመጣው። ይሄን በመከተላችሁ ነው እየጨመረ የመጣው ማለት እንችላለን። በፈቃደኝነት ላይ የተመሰረተ የግብር አሰባሰብ ስርዓት ማለት ምን ማለት ነው? ግብርን በተገቢው መልኩ መክፈል ለብዙ ሰው ጠቀሜታውን ማስረዳት ላይጠበቅብን ይችላል። ምክንያቱም ያለ ግብር ምንም ሊሰራ ስለማይችልና እንደው እዚህ ላይ የሚሰጡን ሀሳብ።
ግብርን እንግዲህ በተገቢው መንገድ መክፈልና ግብርን ደግሞ ያው በፈቃደኝነት መክፈል መካከል ትልቅ ልዩነት ነው ያለው። አንደኛ በእኛ ሀገር context ካየነው በከተማችንም really እውነት ግብር ከፋዩ በራሱ ተነሳሽነት የሰራውን በአመት አስልቶ ትክክለኛውን ግብር እየከፈለ ነው ወይ ተብሎ ከተጠየቀ ጥያቄው እንግዲህ ከዚህ ነው የሚነሳው። ምንም ጥያቄ የለውም። በዛ ልክ ግብር ከፋይ በፈቃደኝነት የሚጠበቅበትን ድርሻ እየተወጣ አይደለም። መክፈል አለበት። አሁን በእኛ ሀገር የነበረው ነባራዊ ሁኔታን ስንገመግም አሁንም ቢሆን ያለው እውነታ ግብር ከፋይ እንግዲህ እኛ ይሄንን ውጤት አሁን የምናወራውን የተሻለ ሰርተናል ብለን የምናወራው ከግብር ከፋይ ጋር ያለን ግንኙነት ተሻሽሏል ነው ባጭሩ። ምን ማለት ነው? ብዙ ጊዜ በተለያየ መድረክ በቅርንጫፍ ደረጃም በዋና መስሪያ ቤት ደረጃም ከተለያዩ ባለድርሻ አካላት ከግብር ከፋዩ ከማህበረሰቡ ጋር ውይይቶችን አድርገናል። ይሄ ያደረግናቸው ውይይቶች የግንዛቤ ማስጨበጫ መድረኮች፣ ውይይቶች ናቸው። ለውጥ አለ፣ በዚህ ምንም ጥያቄ የለውም። ትልቅ ለውጥ አለ። ውጤቱም የሚያሳየው ይሄንን ስለሆነ ከዚህ ውጪ ግን አንደኛ የኛ ሀገር ግብር ከፋይ በራሱ ተነሳሽነት ኃላፊነት ወስዶ ግብር መክፈል ግዴታዬ ነው፣ የኔ መብቴም ነው ግዴታዬም ነው ብሎ በዛ ልክ እየከፈለ ነው ከተባለ ቁጥሩ እሱን አያሳይም። አሁን የምንለው ማለት ነው ካለን 400 ሺህ አካባቢ ግብር ከፋይ ከ300 ሺህ ያላነሰ ግብር ከፋይ ሂሳብ መዝገብ አይይዝም አሁንም ቢሆን። ስለዚህ ያለደረሰኝ ነው የሚሸጠው ማለት ነው።
ስለዚህ የቁርጥ ግብር በእኛ ሀገር ካየነው ህጉ የሚለው በ3 ዓመት እየታየ እየተስተካከለ መሄድ አለበት ይላል። Maximum 5 ዓመት ይላል። በከተማችን 2009 ነው የተደረገው። 2011 ላይ ሌላ ተሻሽሎ የቀን ገቢ ግምት መወሰን ነበረበት። ይሄ አልተደረገም፣ still አልተደረገም። ይሄ ምንድነው? ምክንያቶቹ ብዙ ነው። ከሀገር ጋር ተያይዞ፣ ከሪፎርሙ ጋር ተያይዞ አገሪቷ ለውጥ ላይ ነበረች። ይሄ ሁሉ ተደምሮ ይሄንን ለመስራት ጊዜው አልነበረም፣ ብዙ ጥያቄዎች ስለነበሩ እንደ ሀገር። ስለዚህ ግብር ከፋዩ ደግሞ አሁንም ቢሆን 2009 ላይ ያለችው የተወሰነችለትን ይዞ የሚመጣ ግብር ከፋይ አለ። ፍቃደኝነት የሚገለጸው እንግዲህ በዚህ ነው። ስለዚህ ግብር ከፋይ በየአመቱ scientifically ም normal ም ሰው እያደገ ነው የሚሄደው፣ የገቢውም እያደገ ይሄዳል ተብሎ ነው የሚታሰበው። እውነታውም የሚያሳየው እሱ ነው። የኛ ግብር ከፋይ ግን ብዙሃኑ ማለት በሚቻል በተለይ የደረጃ ሐ ግብር ከፋይን በምናይበት ጊዜ አሁን ራሱ ሊሻሻል ነው ተብሎ ጥናቶች ሲደረጉ እንዴት ይሄ ይደረጋል ተብሎ ጥያቄ ውስጥ ነው የሚገባው። ስለዚህ በግብር ከፋይ ይህንን በፍቃደኝነት ተነስቶ ሙሉ በሙሉ ማድረግ ላይ አሁንም ቢሆን ችግር አለ። ግብር ከፋይ ብቻ አይደለም፣ ማህበረሰቡም እንደዛ አይነት አስተሳሰብ ነው ያለን። እኔን ጨምሮ ሌሎቹንም ጨምሮ ብዙ ጊዜ ይሄ ከደረሰኝ ጋር ተያይዞ under invoice ያለ ደረሰኝ መሸጥ መግዛት ማህበረሰቡ ላይ እኮ ነው የሚደረገው። ስለዚህ ይሄንን ከመደገፍ አንጻር፣ ወደ ህግ ስርዓቱ ከማስገባት አንጻር አሁንም ቢሆን ችግር አለ። አንዳንዴ ገዢው ራሱ ነው፣ consumer ኡ ነው እኮ ደረሰኝ መጠየቅ ሲገባው ለእኔ ደረሰኝ አያስፈልግም ብሎ ቀድሞ የሚናገረው። መክፈሉ አልቀረም። ሰውየው እኮ የቫትንም ሌላውንም ጨምሮ ነው የሚያስከፍለው፣ price ኡ ጨምሮ ማለት ነው። ግን ግብር ከፋዩ መብቱ ነው፣ መብቴ ነው፣ ለመንግስትም መንግስት ማግኘት ያለበትን በዚህ ነው የምቆጣጠረው፣ ኃላፊነት አለብኝ ብሎ ደረሰኝ አይጠይቅም። ስለዚህ ያኛውም አይሰጥም ማለት ነው። ይሄ ማለት ምን ማለት ነው? በሌላ ቋንቋ ግብር ከፋይ በራሱ ፈቃደኝነት ይሄን እያደረገ አይደለም ነው። ለውጦች አሉ፣ ምንም ጥያቄ የለም።
ግብር ከፋይ በተለይ ቅድም ሲያነሱት የነበረው በጣም ሰፊ ቁጥር ያለው ግብር ከፋይ መዝገብ ካለመያዝ ጋር ይነሳል እና መዝገብ፣ የሂሳብ መዝገብ መያዝ፣ በደረሰኝ መሸጥ ጠቀሜታው ለገቢ ሰብሳቢ ብቻ መስሪያ ቤት አይደለም። እንግዲህ ለራሱ ለገዢው፣ ለሻጩ፣ ለገቢ ሰብሳቢ መስሪያ ቤቱም ይመስለኛል። እና ምንድን ነው ጠቀሜታው? ያን ቢያደርጉ ለምሳሌ ሸማቹ ራሱ ደረሰኝ ቢጠይቅ፣ ሻጩ ራሱ ደረሰኝ ቢሰጥ ያለው ፋይዳ ለሁሉም አይደለም ወይና ምንድን ነው ጠቀሜታው? እስኪ።
መጀመሪያው የደረሰኝ ግብይት ጥቅሙ ለሁሉም ነው። ለግብር ከፋዩም ይጠቅማል፣ ለመንግስትም ይጠቅማል። ራሱ ደግሞ ለ consumer ኡ ለገዢው ግብር ባይከፍልም ገዢው የሚፈጽመው በብዛት ግብር ከፋይ አይደለም። ያው indirectly ለሱም ይጠቅማል። ሁሉም ይሄንን ነገር ተግባራዊ ቢያደርግ፣ ገዢው ደረሰኝ ቢጠይቅ፣ ሻጩ ደረሰኝ ቢሰጥ፣ ያው የሻጭና ገዢ ውል የሚሆነው ህጋዊ መሰረት ይይዛል ማለት ነው። ስለዚህ ግብር ከፋዩ መጥቶ ሲያሳውቅ የገዛበት ደረሰኝ አለው፣ የሸጠበት ደረሰኝ አለው፣ ይታወቃል። በሂሳብ መዝገብ ያሰራል። ካገኛት ላይ የተወሰነውን percent ለመንግስት ይከፍላል ማለት ነው። ስለዚህ አፉን ሞልቶ በቃ የሚጠበቅብኝ ይሄ ነው ብሎ አውቆ ለክርክርም አንደርስም ማለት ነው። አሁን ግን እየሆነ ያለው የቁርጥ ግብር አንዳንዴ የተለያየ ሰው ነው የሚወስነው፣ በተለያየ ቅርንጫፍ ነው የሚወሰነው። ተመሳሳይ ላይሆን ይችላል ሰው ስለሚወስን። ስለዚህ አንዳንዴ የሚወሰነው ውሳኔ በሂሳብ መዝገብ ቢሰራ በእርግጠኝነት ያነሰ ነው የሚሆነው፣ የሂሳብ መዝገቡ ማለት ነው። አሁን ከሚከፍለው ያነሰ ነው የሚሆነው። ስለዚህ በህጋዊ መንገድ ግብይት መፈጸም ጥቅሙ ለግብር ከፋይም ነው፣ ለማህበረሰቡም ነው፣ ለሀገርም ነው፣ ለሁሉም እኩል ጠቃሚ ነው። ግን በዛ ልክ እኛ ጋር ያለው ሁኔታ አለ ወይ? By the way ሁሉም ግብር ከፋይ ተብሎ መግለጽ ያስቸግራል። ግን ቁጥሩ ቀላል ያልሆነ ግብር ከፋይ ከዚህ ደረሰኝ ካለመስጠት፣ under invoice ያለ ደረሰኝ መሸጥ፣ ህገወጥ ደረሰኝ መጠቀም የሚጠቀሙ ነጋዴው ነው። ማህበረሰቡም ይጠይቃል አይጠይቅም። ብዙ አሁን የኛ ጥናት የሚያሳየው እሱን ነው። ብዙዎቹ ራሱ ገዢው ነው እኮ ተጠቃሚው ነው በብዛት የሚጠቀመው። ተጎጂው አካል አይ ለኔ እኮ ገና ግብር ከፋዩ ደረሰኝ መቁረጥ ሲፈልግ እኔ እኮ ደረሰኝ አልፈልግም አይቀንስለትም እኮ ዋጋው አይቀንስለትም። ግን እንደዚህ አይነት ችግሮች አሉ። ቅድም ያልነው ሌሎች ሀገራት አሁን ብናይ በታክስ ላይ ያለው እውነት ለመናገር እንደ ሀገር የተሻሻለ ትልቅ ለውጥ ያሳዩ ትላልቅ ሀገሮች አሉ። ህዝቡን ማቆስ ማንም ሰው ሽያጭ ሲፈጽም ቫት እንኳን ባይኖረው any transaction ደረሰኝ የሚጠይቅ፣ ሻጩም ደረሰኝ የሚሸጥ አለ።
ገቢያቸውንም ስናይ ያደገ ነው።
ይሄ ሐምሌ 1 የሚጀመረው የደረጃ ሐመሩ ሐ ግብር ከፋዮች ላይ እንግዲህ በግምት ነው የሚሰራው። የግምት ስራ ደግሞ በአማካይ ወደ ትክክለኛ ይጠጋጋል እንጂ 100% ትክክል ላይሆን ይችላል። ከዚህ አንጻር እናንተ ምን አይነት ስራ ልትሰሩ ነው ያቀዳችሁት? አንዳንድ ጊዜ ህብረተሰቡ የሚያነሳቸው ከግምት ጋር ተያይዞ ቅሬታዎች ይመጣሉ። ስራው ከተጀመረ በኋላ እኔ በዛብኝ፣ እኔ ይቀነስልኝ፣ ከዛ በኋላ ቅሬታዎች አሉ። ይሄ የቅሬታውን እንትን ለመቀነስ ያደረጋችሁት የቅድመ ዝግጅት ስራ ምን ይመስላል? ምክንያቱም ውስን ቀናት ናቸው ያሉት።
በተለያየ መንገድ እንዴት አድርገን የምንሰራ መንግስትም ተጠቃሚ የሚሆንበት፣ ግብር ከፋዩም ቅድም ያልኩኝ በእኛ ከተማ ደረጃ በተለይ ቁርጥ ግብር የሚከፍሉ ግብር ከፋዮች 2009 ላይ በተወሰነው ነው አሁንም የሚከፍሉት። ይሄ ማለት ምን ማለት ነው? ምንም ይሁን ምን እንግዲህ ዛሬ ላይ 2013 ላይ ለ2014 ሆነም ግብርን ስትከፍል ብዙሃኑ በ2009 በተወሰነው ውሳኔ ነው ማለት ነው። ይሄ ማለት ግብር ከፋዩ በምንም እንትን ተጠቃሚ ነው። ይሄ ሁሉ ተደርጎ የእቅዳችንን ስንገመግም ከደረጃ አማርዋ ግብር ከፋይ በእቅድ ደረጃ የያዝነው የቀን ገቢ ግምቱም የ2009 ሆኖ የተሻለ ገቢ ሰብስበናል ከዚህ ማህበረሰብ አንድ። ሁለተኛ እንግዲህ 25%፣ በሌላ ቋንቋ 25% ቅናሽ ተደርጎ ነው፣ ምንም exempt ተደርጎ ማለት ነው። ስለዚህ በእቅድ ደረጃ የ100% በያዝነውን እቅድ ሰብስበናል። ይሄ ትልቅ ለውጥ ነው፣ ትልቅ ነገር ነው። ሁለተኛ ይሄ የቀን ገቢ ግምት በሰው ስለሚወሰን ብዙ ነገሩ subjective ነትም አለው እና ከዛ ጋር ተያይዞ ጩኸት አልነበረም። ግብር ከፋዩ በቢሮ ደረጃም እንደ አቋም የያዝ ነው። በተለይ ይሄ ደረጃ አማሯ ግብር ከፋይ በንግድ ደረጃ ከታየ አነስተኛ ስራ ላይ የተሰማሩ የታችኛው ማህበረሰብ ስለሚባል ቢያንስ ለራሳቸው ሰርቶ ያመኑበትንም ከከፈሉ ለመንግስት ትልቅ ስኬት ነው የሚል እምነት አለን እንደ መንግስት። ስለዚህ ከዚህ በፊት ከ2 ዓመት ከ3 ዓመት በፊት የነበረው በተለይ ሐምሌ ሲደርስ በከተማ ደረጃ የሚወራው የግብር ከፋይ ጩኸት ነበር የሚሰማው። ያ በዚህ ባለፉት 3 ዓመታት እውነት ለመናገር የለም። አንድ 2013ን በምናይበት ጊዜ ያለፈው ሐምሌ ማለት ነው ካለን ውስጥ ወደ 99.8% ግብራቸውን አሳውቀዋል የደረጃ አማሯ ግብር ከፋይ። ስለዚህ ይሄ ስታይ አንደኛ ራሳቸውን መቻል ራሱ ትልቅ ነገር ነው። መንግስት ገቢም የሚሰበስበው ያው መልሶ ለዜጋው ስራ ለመስራት ስለሆነ ይሄ ትልቅ ነገር ነው። መንግስት ደግሞ ከነዚህ ነጋዴዎች ማግኘት አለብኝ የሚለውን በእቅድ የያዘውን almost ሙሉ በሙሉ ማለት በሚቻል ገቢውን አግኝተዋል። የተሻለ አፈጻጸም ነበረ። ስለዚህ አሁንም by the way ግብር ከፋዩም ደግሞ ይሄንን እውቅና ሰጥቷል። ይሄ ማለት ምንም እንኳን ውሳኔ ሲኖር አንዳንዱ መጥቶ የተሻለም የሚከፍል አለ። ከ2009 እስከ 2013 ደግሞ በተለያየ መንገድ የተሻሻሉ ደግሞ ውሳኔዎች አሉ። አንዳንዱ በቅሬታም መጥቶ የተሻሻለ አለ። አንዳንዱ ከደረጃ ማሯ ደረጃ ለ ደግሞ የገባ አለ። እንደ አጠቃላይ አሁንም ቢሆን ችግሮች አሉ። ግብር ከፋይ በራሱ ተነሳሽነት እያሳወቀ አይደለም ቢባልም በዛው ልክ ደግሞ ጥቂትም ቢሆን ከደረጃ ማርዋ ወደ ደረጃ ለም ያደጉ ግብር ከፋዮች አሉና ይሄ ትልቅ ለውጥ አለ በዚህ በኩል ማለት ነው።
ስለዚህ ተዘጋጅተናል።
ተዘጋጅተናል። ዝግጅቱ እንደውም የተሻለ ዘንድሮ ምን አስበናል እንግዲህ I hope በዚህ በቀረችን 12 ቀን ውስጥ ይሄንን ያቀድነው እናሳካለን ብለናል። Normally በነበረው trend የሚመጣውን ግብር ከፋይ ለማስተናገድ ገቢያችንን ለመሰብሰብ ሙሉ በሙሉ ዝግጅት ተደርጓል። ሁለተኛ ግን በዚህ እንደ አዲስ አሁን የጀመርነው ይሳካል ብለን እናስባለን። አንድ ትልቅ እንትን አለ። በፊት ግብር ከፋይ ደረጃ አማርዋ ወደ ቢሮ መጥቶ ነው ይሄንን የሚሰራው። በእኛ ቢሮ ደረጃ አሁን አንድ ቴክኖሎጂ አልምተናል። ይሄ ቴክኖሎጂ የደረጃ አማርዋ ግብር ከፋዮችን ወደ ቢሮ ሳይመጡ ቀደም ብለን ወደ ስራ እንገባለን። ከተቻለ ከሐምሌ 1 በፊት ይሄንን ተግባራዊ እናደርጋለን ብለን ነው እየሰራን ያለ ነው። SMS እንላክላቸዋል ለሁሉም ደረጃ አማርዋ ግብር ከፋዮች ውሳኔ ተወስኖ የእናንተ ግብር ከፋይ ግብር የምትከፍሉት ይሄን ያክል ነው የሚል ተወስኖ የግብር ውሳኔውን በ SMS ይላክላቸዋል። ግብር ከፋዩ ያንን ያህል ቢሮ መምጣት ሳይጠበቅበት ባንክ ይሄዳል፣ ያንን amount ይከፍላል። ከዛ amount ከከፈለ በኋላ እኛ እዚህ በ system እናየዋለን። እኛ ጋር የሚመጣበት ሁኔታ አይኖርም ማለት ነው። በ SMS ተልኮለታል፣ ባንክ ሄዶ ከፍሏል። እንደከፈለ እኛ እዚህ check እናደርጋለን automatically እንደከፈለ። ስለዚህ እሱ ቀጥታ የት ነው የሚሄደው? የገቢ ቢሮ መምጣት ሳይጠበቅበት ወደ ንግድ ቢሮ ይሄዳል።
ይሄኛው system ንግድ ቢሮ ጋም ያሳያል። ይሄ ግብር ከፋይ ውሳኔው የዚህ ዓመት የዓመቱ የሚከፍለው ይሄን ያክል ነው ይላል፣ እንደከፈለ ያሳየዋል። እኛ ወደዛ ተልኳል። ሄዶ ንግድ ቢሮ clearance ኡን ማደስ ብቻ ነው። እዚህ መጥቶ ሰልፍ የሚቆምበት ሌላ ነገር አይኖርም። እንግዲህ ይሄ ሲባል ሙሉ በሙሉ ላይሆን ይችላል። አንዳንዱ ግብር ከፋይ ጋር ያለው ችግር ስልካቸውን እንኳን በትክክል አያስመዘግቡም። ቀድሞ የተመዘገበ ስልክ አይዙም፣ አይጠቀሙም። ስለዚህ message የማይደርሳቸው አጋጣሚ ሆኖ ወደዚህ እንትን ከገባን message የማይደርሳቸው or ውሳኔው ደርሶት ውሳኔው ላይ ካላመነ ብቻ ነው ወደኛ ቢሮ የሚመጣው። ከዛ ውጪ ውሳኔው እንዳልነው የቆየ ውሳኔ ነው። ለውጥ አለ፣ እድገት አለ። ያን የተወሰነው ባለፈው ዓመት የተከፈለው ይታወቃል። ይሄ ሁሉ ከግምት ገብቶ ውሳኔው ይወጣል። ያንን ይዞ በዚህ መንገድ ይስተናገዳል የሚል ስራ እየሰራን ነው።
ከዚህ በፊት የሚነሳው አንዱ የ system መቆራረጥ፣ system የለም፣ ዛሬኑ ነገኑ። እንግዲህ ምናልባት እንዲህ አይነት ነገር እኛ ሀገር ይመስለኛል ገንዘብ ለመክፈል ሂዶ ሰልፍ የሚሰለፈውና ስርዓቱን ማዘመን ግድ ይመስለኛልና አሁንም እርስዎ ያነሱት ቅድም አለ፣ ከራሱ ከተገልጋዩም በእናንተ በኩልም ሊኖር የሚችል ችግር ከዚህ በፊት ሲነሳ ምናልባት ይሄ ሙሉ በሙሉ ይቀረፋል፣ ሁሉም ላይ ተግባራዊ ይደረጋል፣ ready ናቸው? አሁን ይሄ ወረዳ ላይ ያሉ አስፈጻሚዎች ወይም ደግሞ ታችኛው መዋቅር ያሉ የእናንተ ተቋማት ለዚህ ዝግጁ ናቸው?
ይሄንን ቴክኖሎጂ እኛ የጀመርነው 2 ዓመት ሆኖናል። እንግዲህ ረጅም ጊዜ ነው እየተሰራ እየታየ ብዙ ነገሮቹ ያሉት ችግሮችም እየተስተካከሉ በመሀል በተለያየ ምክንያት ቆይቶ ነው እንጂ የተጀመረው የዛሬ 2 ዓመት ነው። የዛሬ ዓመት በዚሁ ጊዜ ስራ ተጀምሮ ወረዳዎች ላይ ያው እኛ በብዛት የምንጠቀመው ክፍለ ከተማና መካከለኛ ከፍተኛ ላይ ሲግታስ ነው። ይሄ አሁን ሲርም የሚባለው የምንጠቀመው ሶፍትዌር ከሐምሌ ጀምሮ ስራ ላይ ውሏል፣ almost ማለት ነው። በፊትም እንጠቀማለን። አሁን ደግሞ update ተደርጎ በተሻሻለው እየተጠቀምን ነው። የዛው አካል ነው ማለት ነው ይሄኛው የግብር ማሳወቂያውንም። ስለዚህ አሁን በዚህ ቀን ባለን ግምገማ ወደዚህ ስራ እንገባለን ብለን ነው የምናምነው። ወደዚህ ወደ ቴክኖሎጂ ቅድም ያልኩኝ ግብር ከፋዩ ወደ ቢሮ ሳይመጣ በስልኩ ላይ ይላክለታል። ሄዶ ባንክ ይከፍላል። ባንክ ከከፈለ በኋላ ንግድ ቢሮ ይሄዳል። ከንግድ ቢሮ ጋር clearance ኡን ወስዶ ይሄዳል ነው። በዚህ በኩል ምንም እኛ almost 95% ዝግጁ ነን። ከኛ ቢሮ ውጪ የሆነ ሁለት ሶስት አካላትን ሶስተኛ ወገን የሚያይ ከባንክ ጋር፣ ኢትዮጵያ ንግድ ባንክ ከገቢዎች ሚኒስቴር ጋር የተወሰነ ነገር የምንጨርሳቸው ነገሮች አሉ። እንደዚሁም ንግድ ቢሮ ጋር፣ ለምን clearance የሚወስዱት ከንግድ ቢሮ ነው። እኛ ሶፍትዌሩን ከገቢ ጋር ብዙ ነገሮቹ ያው ከዚህ በፊትም እየተነጋገርን ብዙዎቹ እቃም በእነሱ በኩል ተገዝቶ ነው የገባውና data ው ራሱ የነሱ ስለሆነ በጣም አጭር፣ አንዳንዱ የ30 ደቂቃ ስራም ነው። አንዳንዶቹም ደግሞ ትንሽ የአንድ ቀን የሁለት ቀን ስራ የሚወስድ ነው የቀሩ ማለት ነው። ስለዚህ ይሄንን ከጨረስ ምንም ወደዚህ ስራ ላለመግባት የሚያግድን ነገር አይኖርም። ግብር ከፋዩን በዚህ አጋጣሚ በዚህ በኩል ዝግጁ ሆኖ current የሚይዛትን ስልክ እንዲያስመዘግብ ጥሪ ማድረግ እፈልጋለሁኝ። በአጋጣሚ ሆኖ ከአቅም በላይ ሆኖ ማንገባው እንኳን ቢሆን ደግሞ የግብር ውሳኔው ይደርሰዋል። በባንክ ከዚህ ከባንክና ከንግድ ቢሮ ጋር እንኳን ባያልቅ በ SMS የውሳኔው ይደርሰዋል። ከዚህ በፊት የነበረው ግብር ከፋዩ ይመጣል፣ ውሳኔ ይጠይቃል፣ ውሳኔ ይነገረዋል፣ ተመልሶ ባንክ ይሄዳል፣ ብር አስገብቶ ተመልሶ ድጋሚ ይመጣል። መመላለሶች አሉ። እነዚህን እናስቀራለን በእርግጠኝነት ማለት ነው።
ደረጃ ሐመሩ ሐ ግብር ከፋዮች እንዲሁም ማህበረሰቡም የመንግስት ትኩረት ዝቅተኛ ግብር ከፋዩ ጋ ነው፣ ግብር መሰብሰብ ያለበት ደግሞ ከፍተኛ ግብር ከፋዩ ጋ ነው የሚል ነገር ይነሳልና የእናንተ ትኩረት የትኛው ጋ ነው? ምክንያቱም ዝቅተኛ ግብር ከፋዩ ቅድም እርስዎም ጠቆም አድርገውታል። ራሱን ችሎ ማደሩ በራሱ ለመንግስት ትልቅ ስኬት ነው። ስለዚህ በፈቃደኝነት እኛ ይሄን ነው መክፈል ያለብን ብለው ሲመጡ በደስታ እንቀበላቸዋለን ሲሉ ነበርና እንዲህ አይነት ቅሬታዎች ይነሳሉ። ከዝቅተኛው ይልቅ ከፍተኛ ግብር ከፋዩ ጋር ትኩረት ማድረግ ያስፈልጋል። እዛ ጋር ከፍተኛ ግብር ይኖራል፣ እዚህ ጋር ዝቅተኛ ነው። ቢሰበሰብም ባይሰበሰብም ይህን ያክል ሰፊ ልዩነት ሊያመጣ አይችልም የሚል ነገር ይነሳል።
ትክክል ነው። ቅሬታውም ትክክል ነው። የእኛ ግምገማን እሱን ያሳያል። ይሄ ከሆነ ደግሞ ምን መደረግ አለበት? በቢሮ ደረጃም እንደ መንግስትም እንደ ከተማ አስተዳደርም ያለው ሀሳብ በተቻለ መጠን ግብር መሰብሰብ ያለብን ከከፍተኛ ግብር ከፋዮች፣ ከመካከለኛ ግብር ከፋዮች፣ ይሄ ታችኛው ግብር ከፋይ የሚባለው ቢያንስ ራሱን ከቻለ እንኳን ትልቅ ነገር ነው የሚል እምነት አለ። በእምነት ደረጃ ይሄ ሲባል ግን ያው ግብር የሚከፍለው ደግሞ ሁሉም ነው በአቅሙ። አሁን ብዙ ጊዜ የማይወራ ግብር ከፋይ ብዙ ጊዜ ነጋዴን የማየት ነገር አለ። እውነትን እንናገር ከተባለ በትክክል ግብሩን የሚከፍለው ማን ነው ተብሎ ደግሞ ቢጠየቅ መንግስት ሰራተኛው ነው፣ ወር ደሞዝ የሚከፈለው ሰው ነው። ብዙ ጊዜ ለሱ እውቅና አይሰጥም። ግን በትክክል ካገኛት ላይ በትክክል እየከፈለ ያለው የመንግስትም ይሁን የግል ደሞዝተኛው ነው። ይሄ recognize መደረግ አለበት። ሁለተኛው ደግሞ ያው ነጋዴ ነው። ነጋዴ ደረጃ አለው። የነበረው እስካሁን ብዙ ጊዜ በተለይ በአዲስ አበባ ደረጃ የነበረው ብዙ ጊዜ ጫናው የሚበዛው የታችኛው ግብር ከፋይ ላይ ነው። እውነት ነው። ቅድም እንዳልኩኝ ግን በዚህ 3 ዓመት የመንግስት stand ም በእኛ በቢሮ ደረጃም ያለን እምነት ይሄ ደረጃ ሐ ግብር ከፋይ ያመነበትን ከከፈለ፣ ቀሪውን ከሰራ፣ ለራሱም ራሱን ከቻለም ለመንግስት ትልቅ ነገር ነው የሚል underline የሆነ ሁሉም የሚስማምበት እምነት አለን። ትኩረታችንን ወዴት አድርገናል? ወደ ከፍተኛ ግብር ከፋይ፣ ወደ መካከለኛ ግብር ከፋይ አድርገናል ማለት ነው። ከነሱም እውነት ለመናገር በዚህ 1-2 ዓመት የተሻለ ገቢ አግኝተናል።
ከዚህ በፊት እንግዲህ የአዲስ አበባ ከተማ አስተዳደር በሕግ ተይዘው የነበሩ፣ በሂደት ላይ የነበሩ ግብር ከፋዮች ላይ ግብራቸው እንዲቀነስ፣ የተወሰነውን እንዲከፍሉ እንደዚህ አይነት ውሳኔዎች ሲደረጉ ነበር። ይሄ ነገር አሁን በ2014 ይደረጋል። ምክንያቱም ለመጀመሪያ ጊዜ አንድ ዓመት ነበረ እንደዚህ አይነት ነገር በአንድ ጊዜ ከለውጥ በኋላ ነጋዴዎች የፍርድ ጉዳያቸው ቆሞ ተወስኖላቸው ተመልሰው ወደ ስራቸው ገብተው ግብር እንዲከፍሉ ነበር። ከዛ በኋላ ግን ተደግሟል። ምክንያቱም እንደገና ሌላ ውሳኔ የከተማ አስተዳደሩ ሲወስን አይተናል። ይሄ ነገር አይቆምም አሁን 2014 ላይ?
የዕዳ ስረዛ አንተ እንዳልከው ያው እንግዲህ በተለይ በአዲስ አበባ ደረጃ ሁለት ጊዜ ነው የተደረገው። አንደኛው ከኮቪድ በፊት በተለያየ ጊዜ ከግብር ከፋዩ ጋር፣ ከባለድርሻ አካላት ጋር፣ ከነጋዴ ፎረም ጋር ውይይቶችን አድርገናል። የነበረው ቅሬታ ምንድን ነው? አንደኛ በዕዳ የተያዙ፣ በዕዳቸውን ሳይከፍሉ የታሰሩ፣ ከንግዱ እንትን የወጡ ብዙ ግብር ከፋዮች ነበሩ። ስለዚህ ከዚህ ይሄ ጥያቄ በጣም ተደጋጋሚ ጊዜ ስለሚነሳ ምን መደረግ አለበት ተብሎ በቢሮና በከተማ አስተዳደሩ ደረጃ ግምገማ ተደረገ። ስለዚህ ቁጥሩ ሲታይ የክስ መዝገባቸው በጣም ትልቅ የሆነ፣ የማይሰበሰብ ዕዳ ብዙ እንደሆነ ለማየት ችለናል። ከዛ ተነስቶ ይሄኛው ምንድን ነው የሚጠቅመው? ሰው አንዳንዱ እኮ ደረሰኝ የ20 ብር ደረሰኝ አልቆረጥክም ተብሎ የታሰረ ሰው አለ። የ20 ብር ደረሰኝ አልቆረጥክም ተብሎ ደግሞ ከንግዱ ዓለም የወጣ ሰው አለ። ስለዚህ እንደዚህ አይነት ነገር ለአንድና ለመጨረሻ ታይቶ መፈታት አለበት። የመንግስት ፍላጎትና ዓላማም ግብር ከፋዩን ማሰር፣ ግብር ከፋዩን ከንግድ መስመር ማውጣት ሳይሆን ሕግና ሕጋዊ መስመሩን ተከትሎ ስራ እንዲሰራ ነው የሚፈልገው። ስለዚህ ይሄንን ምን ተደረገ? አንዳንዱ የ5 ዓመት ቅድም እንዳልኩ በ20 ብር በ1,000 ብር ተከሶ ለ3 ዓመት ለ4 ዓመት ውሳኔ ያላገኘ ግብር ከፋይ አለ። ስለዚህ ይሄ ታይቶ ተብሎ ነው ውሳኔ የተወሰነው በአዲስ አበባ ደረጃ። ስለዚህ ጥቅም አለው፣ ምንም ጥያቄ የለውም። ብዙ ነጋዴ ከእስር ቤት ወጥቷል። የንግድ የክስ ሂደቱ ተቋርጧል። እዳው ተሰርዞለታል። እንደዚሁም ደግሞ ወደ ንግዱ ዓለም የተመለሱ በቁጥር የማይገለጽ ብዙ ግብር ከፋይ አለ። ይሄ አንዱ ጥቅም ነው። ሁለተኛው መንግስት ከዛ ራሱ ያንን ዕዳ ሲሰርዝ ደግሞ ያገኛቸው የማይሰበሰቡት ያው አይሰበሰቡም። ከዛው ደግሞ ከዕዳ ደግሞ የተሰበሰቡ ገቢዎች አሉ። ይሄ ትልቅ ውጤት አምጥቶልናል። አንድ ሁለተኛ የዕዳ ስረዛ የተደረገው ከኮቪድ ጋር ተያይዞ ነው። በሀገር ደረጃ በፌዴራልም በከተማ ደረጃም የተወሰነ የዕዳ ማቅለያ የተደረገው። ስለዚህ በዛም በእኛ ቢሮ ደረጃ ትልቅ ትርፍ አግኝተንበታል። ቀላል አይደለም። ወደ 7 ቢሊዮን ነው በከተማ ደረጃ የሰረዝነው። ስለዚህ አንዳንዱ ግብር ከፋይ ያኛው የዕዳ ጫና እኛ ዕዳውን ስንሰርዝ ያው መንግስትም የሚያገኛቸው ጥቅሞች አሉ። ስለዚህ ይሄ ሲታይ እኛም ይሄኛው አንዱ የኛ ገቢ በዚህ ዓመት ያደገው ዕዳውን መሰብሰብ የሚገባንን በትክክል ስለሰበሰብን ነው። እና ቀጣይ እንደዚህ አይነት access በእርግጠኝነት መናገር የሚቻለው ነገ የሚመጣውን አላቅም። እስካሁን ባለው የኛ አቋም እንደዚህ ነገር አይኖርም የሚል እምነት አለ።
ሌላው እንግዲህ እናንተ የምትሰበስቧቸው ታክስ ነክ፣ ታክስ ነክ ያልሆኑና የማዘጋጃ ቤታዊ ገቢዎች አሉ። የእናንተም ሪፖርት የሚያሳየው በተለይ የማዘጋጃ ቤታዊ ገቢ እስካሁን ድረስ በጣም ዝቅተኛ ነው፣ ከሚጠበቀው በታች ነው የሚል ነው።
ለምንድን ነው እንደዚህ የሆነው የሚለውን እስኪ እናንሳ።
በእኛ ቢሮ እንዳልከው ነው። አንዱ ቀጥተኛ ታክስ ነው። ሁለተኛው ቀጥተኛ ካልሆነ ታክስ እና መዘጋጃ ቤታዊ ገቢ ነው። በዋናነት ሲጠቃለል በብዛት የሚሰበሰበው ቀጥተኛ ታክሱ ነው። ቅድም እንዳልኩ ቀጥተኛ ታክስ ውስጥ ደግሞ ትልቅ ድርሻ ያለው አንዱ የሰራተኛ ደሞዝ፣ ከሰራተኛ ደሞዝ የሚቆረጠው ግብር ነው። ስለዚህ ይሄ ትልቅ ነው። ሁለተኛ የግለሰብ ንግድ ትርፍ አለ። ይሄኛውም ስናይ ጥሩ ነው፣ የተሻለ performance ያለው እሱ ነው። ቀጥተኛ ያልሆነ ታክስ እና የመዘጋጃ ቤታዊ ገቢን በ2013 ብናይ እውነት ለመናገር በጣም ዝቅተኛ አፈጻጸም ነው። በተለይ የመዘጋጃ ቤታዊ ገቢን ስናይ ከ50 የበጀት ዓመቱ አጋማሽ ላይ 45 48% አካባቢ ነበረ። አሁን ግን ተሻሽሎ ወደ 55% ደርሷል። መሻሻሎች አሉ። ከዛ ውጪ በእቅድ ደረጃም የተያዘውም ስታይ እቅዱ ራሱ ትንሽ ነው። 2013 ወደ 1.1 ቢሊዮን እንሰበስባለን ተብሎ ነው የታሰበው ከመዘጋጃ ቤታዊ ገቢ። ቅድም መጀመሪያ ላይ ያነሳው የሌሎቹ ነገራትን ተሞክሮን ስናይ ትልቁ ገቢ የሚሆነው መጀመሪያ ረድፍ ላይ የሚቀመጠው መዘጋጃ ቤታዊ ገቢ ነው። ስለዚህ አንዱ የኛ ብዙ ነገሩ paradox የሚሆነው እዚህ ላይ ነው ማለት ነው። ስለዚህ አንደኛ እቅዱ ራሱ እዚህ ግባ የሚባል አይደለም። ከዋናው ከምንሰበስበው አንጻር በጣም ትንሽ ነው። ከ42.4 ቢሊዮን 1.1 ቢሊዮን ነው የምንሰበስበው መዘጋጃ ቤታዊ ገቢ። ስለዚህ ይሄ በጣም አነስተኛ ነው። ምክንያቶቹ ብዙ ናቸው። አንዳንዶቹ የመዘጋጃ ቤታዊ ገቢ አገልግሎት ላይ የሚከፈል ነው፣ በጣም አነስተኛ የሆነው። አንዳንዱ በንጉሱ ዘመን ሁሉ የወጣ ተመን ነው እንግዲህ እስካሁን እያገለገለ ያለውና ይህን ስታይ በጣም ጥያቄ ውስጥ የሚገባ ነው። ቅድም ያልኩ የታክስ አሰባሰብ ስርዓታችን ራሱ ደካማ ነው። እውነት ለመናገር ግንዛቤው አለ፣ አሰራሩ አለ፣ ህጉ ቶሎ አለመሻሻል፣ ወቅታዊ የገበያ ሁኔታን ግንዛቤ ውስጥ ያስገባ አለመሆን የሁሉ ችግር ነበረው እና ቅርብ ጊዜ እንግዲህ በከተማ ደረጃ የተወሰኑት ላይ ከተማ አገልግሎት ላይ መሻሻሎች ተደርጓል። የዋጋ ተመን፣ የመታወቂያ፣ ሌሎችም የተለያዩ እንትኖች ተደርጓል። አሁን ስናይ performance ኣችን ጥሩ ነው። ከ45 ከ48% ወደ 55 አካባቢ ደርሰናል። እያደገ ነው። ከጥር በኋላ ነው formally ወደ ስራ የተገባውና አሁን መሻሻል አለ። በቀጣይም እዚህ ላይ እየሰራን ነው። ብዙ ችግሮች አሉ። አንዳንዶቹ የከተማ ገቢ የሆኑ ወደኛ መግባት ያለባቸው ለፌዴራል የሚገቡ አሉ። ለምሳሌ ከዚህ ከቴምብር ቀረጥ ጋር ካየው በብዛት የመኪና ሽያጭ፣ የቤት ሽያጭ እዚህ እንትን ላይ ውልና ማስረጃ ተጠሪነቱ ለፌዴራል ነው። አገልግሎት የሚሰጠው ግን በከተማ ውስጥ ለከተማ ስራ ነው። ገቢው ግን እየገባ ያለው ለፌዴራል ነው። እሱ ጋር ተነጋግረናል። በእርግጠኝነት ከሐምሌ ጀምሮ ወደኛ ይመለሳል፣ የተሻለ ገቢ እናገኛለን ብለን እናስባለን። የዋጋ ተመኖች ተሻሽሏል። በከተማ ደረጃ የሚሰጠው አገልግሎት ከዛ የሚገኘው ገቢ የከተማ ገቢ ነው። ግን ውልና ማስረጃ ከዚህ በፊት ተጠሪነቱ ለፌዴራል ሆኖ I think ከ97 ምርጫ ጋር ተያይዞ የተወሰነ ውሳኔ ነው። ያ ውሳኔ ከዛ በኋላ አልተቀየረም። እስካሁን ድረስ ቀላል ያልሆነ ለከተማ መግባት ያለበት ገቢ ለፌዴራል ይገባል። ያው ለሀገር ነው የሚገባው፣ ችግር የለውም። ግን እንደ ከተማ ገቢ ደግሞ በአዋጁም የተቀመጠ እስከሆነ ድረስ ለከተማ መግባት አለበት። ከሚመለከተው አካል ጋር፣ ከውልና ማስረጃ፣ ከአቃቤ ሕግ፣ ከ Ministry of Finance ጋር ተነጋግረናል። በእርግጠኝነት ከአጭር ጊዜ በኋላ ወደኛ እንደሚመለስ የመዘጋጃ ቤቱን ቤታዊ ገቢውን ያሳድጋል። ቀላል አይደለም። አሁን ባለን መረጃ እኛ በአመት የምናስበውን እነሱ በአጭር ጊዜ ውስጥ የሚሰበስቡት ብር ነው።
ከዚህ በፊት ሪፖርትም ላይ እናንተም ስታቀርቡት ከዚህ ከአከራይ ተከራይ ጋር በተያያዘ፣ ከ parking ጋር በተያያዘ የተለያዩ ስራዎችን እየሰራችሁ እንደነበር ነበር እና ብዙ አማራጮች ያሉ ይመስለኛል። እነሱን ከማየት አንጻርስ ብዙ አማራጮች የሉም ወይ? ጥቃቅን የሚመስሉ ነገር ግን በየጊዜው ትኩረት ቢሰጣቸው ለከተማዋ ትልቅ ገቢ ሊሆኑ የሚችሉ፣ ምክንያቱም የከተማ አሁን ሌሎች ከተሞች ላይ ማዘጋጃ ቤታዊ ገቢዎች ናቸው ከፍተኛውን ድርሻ የሚያበረክቱትና ከዛ አንጻር አማራጮችን የማስቀመጥ ሁኔታ የለም በእናንተ በኩል?
ብዙ አልተሰራም። በዚህ ዘርፍ ላይ ብዙ አልተሰራም። እንደውም መዘጋጃ ቤታዊ ገቢ ቅድም እንዳልኩ የሌሎች ሀገራትን ተሞክሮ ስናይ፣ even የምስራቅ አፍሪካ እኛ ጎረቤት ሀገራትን ስናይ የተሻለ ገቢ የሚሰበስቡት ከመዘጋጃ ቤታዊ ገቢ ነው። እኛ ደግሞ በተቃራኒ በቁጥር እንግዲህ 1.1 በአዲስ አበባ ደረጃ የመዘጋጃ ቤታዊ ገቢ እቅድ ስትይዝ ያንኑ ደግሞ በትክክል በዛ ልክ ካልተሰበሰበና የእቅድ አፈጻጸሙ 50% ከሆነ የሆነ ችግር አለ ማለት ነው።
ስለዚህ አይተናል፣ ብዙ ነገሮችን አይተናል። By the way ብዙ ህንፃዎች ተገንብተዋል። ብዙ ክራይ አከራይ እንትኖች አሉ። ቅርብ ጊዜ አንዳንዶቹን ጥናት አድርገን ስናይ በከተማ ደረጃ ያለው በከተማ ትልቅ ህንፃ የሚባለው ህንፃ የክራይ አከራይ ገቢን ለሌላ ክልል የሚከፍል አለ። በከተማ ደረጃ አዲስ አበባ ነው ያለው ህንፃው፣ የሚከራየው አዲስ አበባ ነው። በአመት ትልቅ ገቢ ነው የሚያስገባው። ግን ገቢውን የሚሰበስበው ለሌላ ክልል። እንግዲህ የአንዱን ነው የምነግርህ። ሌሎቹን እንዳልኩ የኮንዶሚኒየም ቤት ጋር ተያይዞ የመኖሪያ ቤት እኮ ክራይ አከራይ አለ። እነዚህን ስንገመግም እዚህ ግባ የሚባል አይደለም። በከተማ ደረጃ ከተማው ሰፍቷል፣ ብዙ ህንፃ ተገንብቷል፣ ብዙ የክራይ አከራይ እንትኖች አሉ። ግን ከዛ በዛ ልክ እየሰበሰብን parking እኮ በአመት 10 ሺህ ብር የሚሰበሰብበት ነው። በገቢ ደረጃ ምን ብለህ ነው ሪፖርት የምታና almost አይሰበሰብም ብሎ ማለት ይቻላል። እና ሽያጭ አሁን እንግዲህ ቅድም ከውልና ማስረጃ ጋር ተያይዞ አንዱን ጥናት ስናደርግ ነው ይሄን ያገኘነው። አዲስ አበባ ውስጥ መኪና 10 ሺህ ብር ነው የሚሸጠው። ይሄ real በጥናት የተደረሰበት ከትራንስፖርትም ከውልና ማስረጃም ያገኘናቸው በመረጃ ያለው። ስለዚህ ይሄኛው ወደ ህጋዊ መስመር ቢመጣ ሰውም ኃላፊነት ወስዶ ብዙ ጊዜ ያው ግብር ከፋዩም ማህበረሰቡም መንግስት የሚባለው የሆነ የማይታይ አድርጎ ነው የሚያስበው ሰው። መኪና 10 ሺህ እኮ የት ሀገር ነው መኪና 10 ሺህ የሚሸጠው? በኢትዮጵያ ደረጃ የለም። ግን ይሄንን ሲያደርግ ውልና ማስረጃ ነው። ምን አይነት መኪና ነው 10 ሺህ ብር የሚሸጠው? መንገድና ትራንስፖርት ግምት ሲያወጣ።
በነገራችን ላይ አቶ ተስፋዬ፣ ይሄ ለህጋዊነትን ከማስፈን፣ የተቋማትን ጥንካሬ እስከ ማምጣት አንጻር ሌላ ጠቀሜታ የለውም ወይ? እሱ ሁሉ መታየት ያለበት ይመስለኛል፣ ገቢውን ብቻ ከማየት ይልቅ።
ይሄ ነው እኮ ግብር ማለት በራሱ ፍትሃዊ የሀብት ክፍፍልንም የምታስፈጽምበት መንገድ ነው። ስለዚህ አንድ ሰው መኪናን 10 ሺህ ብር ሽጦ፣ formally የሚሸጠው 10 ሺህ ብር ነው። መኪናው የተሸጠበት ዋጋ 700 ሺህ ብር ሊሆን ይችላል። ይሄ ቀላል አይደለም። እኔ የተወሰነ በጥናት ያገኘናቸውን ነው። በጣም ብዙ አለ። ስለዚህ እንደዚህ አይነት ነገሮችን ላይ መስራት ያስፈልጋል። ይሄ ከተሰራ parking እኮ ይታወቃል። ሁላችን መኪና የምንጠቀም ሰው በቀን ስንት ቦታ እንደምትሄድ፣ ስንት ነገር እንደምትከፍል ዝም ብሎ ግምት መውሰድ ይቻላል። ያን ስራ የሚሰሩ ሰዎች ገቢ ያገኛሉ፣ ምንም ጥያቄ የለውም። ግን ከሚያገኙት ገቢ ላይ ደግሞ ከሰው ነው የሚቀበሉት። ካገኙት ላይ የሆነ ነገር ለመንግስትም መክፈል አለባቸው። መንግስት ማለት ያው በሌላ ቋንቋ እኮ ህዝብ ማለት ነው። ከመንግስት የሚሰበስበውን ገቢ መልሶ ለህዝብ ስራ ነው የሚያውለውና እንደዛ አይነት ስራ ላይ ከተሰራ እኛ አሁን ለውጦች አግኝተናል። የቀበሌ ቤት ሆኖ ቁጥሩ ቀላል ያልሆነ ለ10 ዓመት ምንም አይነት ክፍያ የማይፈጽም፣ ለራሱ ግን ወይ ለቢዝነስ አውሎት በወር 40 ሺህ ብር፣ 50 ሺህ ብር የሚያከራይ ሰው አለ። እነዚህን ነገሮች ጥናት አጥንተን ጨርሰናል። እንግዲህ በቀጣይ ወደ ስራ እንገባለን። በዚህ የተሻለ እንትን እናገኛለን። የህግ ስርዓታችን እኛ የህግ ተገዥነትን የማስከበር ስራ ከባለፈው የተሻሻለ ነው። በፊት በክፍለ ከተማ ደረጃ የህግ ማስከበር አመራሮች አልነበሩም። አሁን 11ዱም ክፍለ ከተማ ላይ አመራር ተመድበዋል። By the way ለውጥም አግኝተናል። በተለይ ከታህሳስ በኋላ ያለው የ indirect tax ኡ 85% አካባቢ ነበር። አሁን ወደ 120 130% አድጓል ከእቅዳችን አንጻር ስናይ። ስለዚህ ይሄ በዚህ phase የሚቀጥል ከሆነ የከተማውን ገቢም ከዚህ የተሻለ መሰብሰብ ይቻላል። እውነት ነው። እንደዚሁም የህግ ማስከበሩም ተጠናክሮ ይቀጥላል። ነጋዴውም ወደ ህግ ስርዓቱ የመግባት እድሉም ከፍተኛ ነው የሚሆነው። በዋንነት ግን የህዝብ ተሳትፎ፣ የባለድርሻ አካላት ተሳትፎ ያስፈልጋል። መንግስት ሰራተኛ or መንግስታዊ ያልሆነ የሚሆን ደሞዝተኛ የሆነ ሰው ለራሱ ለመንግስት ከሚያገኛት በትክክል እየቆረጠ ለመንግስት እየከፈለ ውጪ ወጥቶ ደግሞ ግብይት ሲፈጽም ደረሰኝ የማይጠይቅ ከሆነ ጫናው ማ ላይ ነው ያለው ማለት ነው? እሱ ላይ ነው ያለው። ስለዚህ ህግ ከማስከበር አንጻር ከማንም በላይ ባለቤት መሆን ያለበት ማህበረሰቡ ነው።
Forged ደረሰኝ፣ ያለ ደረሰኝ ግብይት በጣም ሰፊ ችግር ነው ያለው። ቅድም እንዳነሱት የህብረተሰቡም የመጠየቅ ልምዱ እስካሁን ድረስ በዝቅተኛ ደረጃ የሚነሳ ነውና ምንድን ነው የሚጠበቀው የሚያሳስቡት? ምክንያቱም ለሸማቹም ለራሱ ለደረሰኝ ቆርጦ መስጠት ላለበት አካልም የሚያሳስቡት ምንድን ነው?
እንግዲህ የመጀመሪያው ነገር ሁሉም ሰው እንደ ዜጋ የ under invoice፣ የ forged፣ ህገወጥ ንግድ መኖሩ ላይ መተማመን መቻል አለብን። አንድ ሁለተኛው ደግሞ ከዚህ መውጣት አለብን። ሁሉም ተጠቃሚ የሚሆንበት ግብር ከፋዩም፣ ሸማቹም፣ መንግስትም ያው ግዴታ ነው ህጋዊና ህጋዊ መስመርን ብቻ ተከትሎ መስራት መቻል አለበት።
ለዚህ ሁሉም ሰው የራሱን ድርሻ መወጣት አለበት። የመጀመሪያው ራሱ ግብር ከፋይ or ነጋዴው ይሄንን ማድረግ መቻል አለበት። ወደ ንግድ ስርዓቱ ወደ ንግድ መረቡ መምጣት አለበት። ከምንም በላይ ግን መንግስት በተቻለው መጠን በተለይ እንደ ተቋም እኛ ከሌሎች ባለድርሻ ጉዳዩ ከሚመለከታቸው ከንግድ ቢሮ ጋር፣ ከጸጥታ ቢሮ ጋር፣ ከፖሊስ ጋር ከነዚህ ጋር ተባብረን እንሰራለን። እየሰራን ነው። ለውጦችን እያየን ነው። በቀጣይ ይሄ ይቀጥላል። ከምንም በላይ ግን ባለቤት ሆኖ ይሄ ለውጥ እንዲመጣ፣ የከተማው ገቢም እንዲያድግ፣ በከተማ ደረጃ የሚፈለጉ የልማት ስራዎች እንዲሰሩ ድጋፍ ማድረግ ያለበት ሸማቹ ነው። ብዙሃኑ ሸማች ስለሆነ፣ ስለዚህ ሸማቹ የትኛውንም ግዢ ሲፈጽም ለራሱ ግብር ይከፍላል። ታማኝ ግብር ከፋይ ነው በተለይ ሸማቹ። ስለዚህ ነጋዴውም ደረሰኝ እንዲሰጥ ደረሰኝ መጠየቅ መቻል አለበት። ህገወጥ ሲሰራ no ይሄ ትክክል አይደለም ብሎ ማስቆም መቻል አለበት። እኔ under invoice የምንለውም ህገወጥ ደረሰኝ የምንለውም እኮ ከሌላ ቦታ አይመጣም። የሚያትመውም ማህበረሰብ ውስጥ ነው ያለው፣ ይታወቃል። Under invoice የሚጠቀመውም ራሱ ሸማች ነው። ሲገዛ የተወሰነው በከፈለው ልክ ደረሰኝ መጠየቅ መቻል አለበት። ስለዚህ እንደዚህ አይነት ትብብር ከሁሉም አካላት፣ ከባለድርሻ አካላት፣ ከኛ ቢሮ፣ ከማህበረሰቡም፣ ከነጋዴውም ሁሉም እኩል ኃላፊነት ወስዶ ግብር መክፈል ግዴታዬ ነው፣ የሚከፍለው ግብር ለሀገር ነው፣ ለሕዝብ ነው፣ ለራሴ ነው ብሎ ካመነ ይሄኛውን ማስተካከል የማይቻልበት ነገር አይኖርም። ቀላልም ነው እውነት ለመናገር።
በእናንተ ከማዕከል እስከ ታች አስፈጻሚ ባሉት አንዳንድ ችግሮች ይነሳሉ። ለምሳሌ ጥቆማዎች ሲኖሩ ለጥቆማዎች አስፈላጊ ምላሽ አለመስጠት፣ የ cash register ማሽኖችን እነሱን በተመለከተ የተለያዩ መረጃዎች ሲመጡ አፋጣኝ ምላሽ አለመስጠት፣ ነጋዴውን እንደ ዋና ደንበኛ አድርጎ አለመያዝ፣ አንዳንድ ጊዜ እንደ ሌባ የመቁጠር ሁኔታዎች እንዳሉ በነጋዴው ዘንድ ይነሳል። እውን ግብር ሰብሳቢ መስሪያ ቤት ውስጥ ችግር የለበትም ወይ? በእናንተስ በኩል ያሉትን ችግሮች እንዴት ነው የምታስተካክሏቸው? እውን ችግሮቹ የሉም ወይ? ይህን በሚፈጥሩት የእናንተው ባለሙያዎች የእናንተው ሰራተኞች ላይስ ምን አይነት እርምጃ ነው የምትወስዱት?
ወደኛ ተቋምም እንዳነሳው በምናይበት ጊዜ ብዙ ችግሮች አሉ። በተወሰነ አሁን በተነሳው የስነ ምግባር ችግር፣ የ system ችግር ብቻም አይደለም፣ ከዛ አለፍ ይላል። ቴክኖሎጂ ራሱ በዚህ ዘመን ትልቅ ትልቅ ወሳኝ ነው። ሰው መጥቶ ሰልፍ ከሚቆም፣ ሰው መጥቶ ከሚመላለስ በቴክኖሎጂ እኛ የራሳችንን አቅም አጎልብተን የቴክኖሎጂ አጠቃቀማችንን ብናሳድግ ሰው ቢሮውን ቁጭ ብሎ ይሄንን አገልግሎት ማግኘት ይችላል። እዛም ሳይመጣ ገንዘቡን ጊዜውን አያባክንም ማለት ነው። ስለዚህ ችግሩ ብዙ ነው። የቴክኖሎጂ አለ። ቴክኖሎጂ ላይ እየሰራን ነው። አሁን e-tax ከዚህ ከ e-payment e-filing ጋር ብዙ ሙከራ ተደርጓል በአዲስ አበባ ደረጃ ለመጀመር። አንዱ ከቴክኖሎጂ ጋር የአዲስ አበባ ችግር አዲስ አበባ በከተማ ደረጃ የራሱ የሆነ data warehouse የለውም። የፌዴራል data warehouse ነው የምንጠቀመው። ስለዚህ e-tax ን አሁን ለመጀመር የዛሬ ዓመት አካባቢ ነው እቅድ አውጥተን ብዙ ስራ ቢያንስ በከተማ ደረጃ በ LTO ደረጃ ጥቂት ግብር ከፋይ ነው፣ ትላልቅ ግብር ከፋይ ናቸው። እንትናቸው መረጃቸውም የተደራጀ ነው። ወደ e-tax ስርዓቱ እናስገባ ብለን አስበን ነበረ፣ ግን አልቻልነውም። ስለዚህ ወደዛ መግባት አልተቻለም። አሁን ቅድም እንዳነሳ አሁን የሲርም ቴክኖሎጂም ስናለማ እንግዲህ ጀምረናል። ቀጣይ ደግሞ እያሻሻል እያሻሻል አገልግሎቱንም በዛው ልክ ሰው ወደ ቢሮ ሳይመጣ ቤቱ ሆኖ አገልግሎት የሚያገኝበት አሁን እንዳሰብነው ተሳክቶልን ይህንን ከጀመርን ግብር ከፋይ ቢሮ ሳይመጣ ስልኩ ላይ ውሳኔውን አግኝቶ ባንክ ሄዶ ከፍሎ ከዛ ወደ ንግድ ቢሮ ሄዶ ንግድ ፍቃዱን የሚያሳድስ ከሆነ ከዚህ በላይ ለውጥ ከዚህ በላይ እድገት የለም። አንድ ይሄ ነው። ሁለተኛ ከዛ በላይ መስራት መቻል አለብን በየጊዜው። ይሄኛው ትንሹ ነገር ነው። እዚህ ሀገር እኮ ከውጭ የሚገባው እቃ ነው መርካቶ ውስጥ ገብቶ በ under invoice በህገወጥ ደረሰኝ የሚሸጠው። ህገወጥ ደረሰኞቹን የምንቆጣጠርበት የገባውን ከውጭ የሚገባውን እቃ ነጋዴ ካስገባ በኋላ የት ነው የወሰደው፣ የት ነው የሸጠው፣ የት ደረሰ ተብሎ ይህንን እኮ check የሚያደርግ cross check የሚያደርግ ቴክኖሎጂ access አለ፣ እኛ አንጠቀምም እንጂ። ስለዚህ ቴክኖሎጂያችንን ስናሳድግ በዚህ ልክ ካደረግን እንደዚህ አሁን ቅድም የሚነሱ ችግሮች ይቀራሉ።
ከሐምሌ 1 እስከ ጥቅምት 30 ድረስ የደረጃ ሀሌታ ሀ ሐመሩ ሐና ለ ግብር ከፋዮች ግብራቸውን ይከፍላሉ። በዚህ ወቅት ምንድን ነው ማሟላት ያለባቸው? ምን ይጠበቅባቸዋል?
እኛ ዝግጅቱን አዲሱ ቴክኖሎጂንም የምንጀምር ከሆነ ከዛ ጎን ለጎን በነበረው አካሄድም በሁሉም ረገድ ተዘጋጅተናል። በእኛ በኩል ምንም ችግር የለም። በግብር ከፋይ በኩል እንግዲህ ያው ግብር ከፋይም ያውቀዋል። ከሐምሌ እስከ ጥቅምት ለነጋዴ የግብር ማሳወቂያ ጊዜ ነው። አንደኛ ከሐምሌ የሚባለው እንግዲህ ከሐምሌ 1 እስከ ሐምሌ 30 የደረጃ አማርዋ ግብር ከፋይ ነው አገልግሎት የሚያገኘው። ለደረጃ አማርዋ ግብር ከፋዮች ያው ቅድም ያልኩኝ access አዘጋጅተናል። ከ1 ጀምሮ እስከ 30 ወደዚህ እንገባለን። Fully ቅድም በሙሉ እንኳን ባንገባ የዚህ የውሳኔውን በስልክ የማሳወቅ ስራ እንጀምራለን። ያኛውም access ብዙም ከባድ አይደለም። ወደዚህ ስለምንገባ ግብር ከፋይ ከዚሁ ቀደም ብሎ መዘጋጀት አለበት። አንደኛ ያው ያውቃል፣ በግምት እንኳን ቢያንስ ባለፈው ዓመት ይሄን ያህል ነው የከፈልኩት፣ በዚህ ዓመት ይሄን ያህል ሊሆን ይችላል ብሎ ዝግጅት ማድረግ አለበት። በዛው ልክ ዋናውና መሰረታዊ አድራሻ ነው። የሚገኝበት አድራሻ፣ ስልክ ያስፈልጋል። አንዳንዴ አሁን እኛ ጋር ያለው የግብር ከፋይ ችግር ለንግዱ ያስመዘገበውን ስልክ አንዳንዶቹን ትቶታል፣ አይጠቀምም። Current የሚጠቀመውን ስልክ ለቢሮአችን ባሉ የትኛውም ቅርንጫፍ ላይ ማሳወቅ መቻል አለበት ቀድሞ። ስለዚህ መረጃው በዛ ይደርሰዋል ማለት ነው። አሁን የሚጠቀመው ስልክ ከሆነ ምንም ችግር የለውም። እዛ ያስመዘገበው ስልክ ካልሆነ ግን ቀደም ብሎ ሄዶ ባለበት ቅርንጫፍ አሁን current የሚይዘውን ስልክ ማስያዝ መቻል አለበት። የመጀመሪያው እሱ ነው። ሁለተኛው የደረጃ ለግብር ከፋይ ደግሞ ከነሐሴ 1 ጀምሮ እስከ ጳጉሜ ድረስ ግብሩን ያሳውቃል። ደረጃ ልታ ግብር ከፋይ ከሐምሌ 1 ጀምሮ እስከ ጥቅምት 30 almost 95% ጨርሰን ready አድርገናል። ቆይቷል ከተጀመረ። ስለዚህ በዛ ልክ ከተዘጋጀ በእርግጠኝነት በዚህ ዓመት አንድ የተሻለ ነገር እንሰራለን ብለን እናስባለን።
አቶ ተስፋዬ ረታ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የታክስ ዘርፍ ምክትል ቢሮ ኃላፊ፣ ለነበረን ቆይታ እጅግ አመሰግናለሁ። ተመልካቾቻችን፣ በሌላ ጊዜ ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እስከምንገናኝ አብራችሁን ስለነበራችሁ እያመሰገንኩ ሰላም።